ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ ለጌማት ይዤ መጥቻለሁ። ለጌማት ለመስራት ምን ያስፈልገናል አብረን እናያለን ማለት ነው። ውድ ተመልካቾች፣ እንደምታዩት በጣም ቆንጆ የሆነ ለጌማት ነው። ከዛም በፊት ውድ ቤተሰቦቼ አዲስ የሆናችሁ like እንዲሁም subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ ከልብ አመሰግናለሁ ለምታደርጉልኝ ነገር በሙሉ እግዚአብሔር ያክብርልኝ። እና እንደምታዩት ሊጌማት በጣም አሪፍ ነው። ከለሩ በጣም ያምራል። ቆንጆ ለጌማት ነው ማለት ነው። ስለዚህ አብረን እንዴት እንደሚሰራ ተከታተሉ ማለት ነው ውድ ተመልካቾች። እንደምታዩት በዚህ መልኩ በጣም ቆንጆ ሆኖ ወጥቷል ማለት ነው። እንዴት ነው የምናዘጋጀው? አብረን እንይ። እንደምታዩት እዚህ ሁለት ብርጭቆ የተነፋ ዱቄት አለኝ። ከዛ አንድ ሾርባ ማንኪያ ስኳር ጨምሬበታለሁ ማለት ነው። ይቅርታ አላሳየኋችሁም። ከዛ እዚህ እንደምታዩት ሀሊብ ኒዶ አለኝ። ሀሊብ ኒዶ ጨምራለሁ ማለት ነው። 3 መላጊያ ሀሊብ ኒዶ ጨምራለሁ። 3 ማንኪያ ማለት ነው። 3 መላጊያ። ይኸው እንደምታዩት 3 ማንኪያ አድርጌያለሁ። እዚህ የበቆሎ ዱቄት ወይም ንሻ ይባላል። አሁንም በሾርባ ማንኪያ ግማሽ ማንኪያ ነው የምጨምረው። እንደምታዩት ግማሽ ማንኪያ ነው የጨመርኩት። ቆንጆ ነው፣ ደረቅ ያደርግልናል። ሌጌማት ደግሞ ድርቅ ሲል በጣም አሪፍ ነው። እዚህ እንደምታዩት baking powder አለኝ። በሻይ ማንኪያ ግማሽ ማንኪያ ነው የጨመርኩት። እዚህ እንደምታዩት color ነው ወይም ደግሞ ዛፈራን ይባላል በዚህ በአረበኛ። ትንሽ በጣም ትንሽ ትንሽ ከለሩን ቀየር እንዳደረግልን በጣም ትንሽ ነው የምናደርገው ማለት ነው። በቃ ትንሽ ትንሽ የሆነች እንዴት አድርጌ ልንገራችሁ፣ ትንሽዬ በጣም ትንሽዬ በቃ እሱ እናደርጋለን። ትንሽ ከለሩ ቀየር እንዲል አደርግልን ነው፣ ለሌላ ነገር አይደለም። ከሌላችሁም አለማድረግ ትችላላችሁ ማለት ነው። እንደምታዩት አንድ ማንኪያ ካሜራ ጨምሬያለሁ በሻይ ማንኪያ። ስለዚህ አሁን አንድ ላይ አቀላቅለውና ዘይት ነው የምጨምረው። ዱቄቱ የተጠቀምኩት ይሄ ዱቄት ነው። ስለዚህ በዚህ መልኩ በደንብ አድርገን እናቀላቅልና 2 የሾርባ ማንኪያ ዘይት እናደርጋለን። ማንኛውንም ዘይት ማለት ነው። ይኸው እንደምታዩት 2 ማንኪያ ነው ያደረኩት ውድ ተመልካቾቼ። ይሄ እንግዲህ ውሃ እናደርጋለን ማለት ነው። ውሃው ያው እያየን ነው የምናደርገው። እጄን ታጥቤ መጣሁ። ውድ ተመልካቾቼ በደንብ አድርገን እናሸዋለን ማለት ነው። ውድ ተመልካቾች ውሃ ጠብ እያደረግን በደንብ አድርገን እናሸዋለን። ከዛ ምን ምን ያክል እንደ ቅጥነቱን አብረን እናያለን ማለት ነው። አንድ ጊዜ ውሃ ሳናረግ ጠብ ጠብ እያደረግን ውሃችንን ነው የምናሸው ማለት ነው። በጣም እንዳይቀጥንብን አንዴ ድርግም አድርገን እያየን እያየን ውሃችንን እናደርጋለን ማለት ነው። አሁን እንደምታዩት ወፍራም ስለሆነ ውሃ እየጨመርኩኝ አሸዋለሁ ማለት ነው። ቪዲዮ እንዳይረዝምብኝ አሽቼ እንገናኛለን ማለት ነው ውድ ተመልካቾች። ይኸው እንደምታዩት በደንብ አድርጌ አሽቸዋለሁኝ። ውፍረቱ የዚህን ያህል ነው ውድ ተመልካቾቼ። በደንብ አድርገን ማሸት አለብን፣ በደንብ መምታት አለብን ማለት ነው። እንደዛ አድርገን አሽተን ከጨረስን ገጥመን ለተወሰነ ኩፍ እስኪል ድረስ እንጠብቃለን። በጣም መብኳት የለበትም፣ መካከለኛ የተወሰነ ነው መብኳት ያለበት። በጣም ከቦካ እንትን ይላል፣ ምንድነው ዘይት ይይዝብናል ማለት ነው። ዘይት ይጠጣል። ስለዚህ በጣም መብኳት የለበትም ማለት ነው ውድ ተመልካቾች። ይኸው የዚህን ያህል ነው የቦካው። እንደምታዩት ቆንጆ ነው ቦክቷል። ይኸው እንደምታዩት በዚህ መልኩ ቦክቷል ማለት ነው። ቢያንስ ለ20 ደቂቃ ማስቆየት አለብን ማለት ነው። ከዛ በላይ መቆየት የለበትም። እንዳልኳችሁ በጣም ከቦካ ዘይት ይጠጣብናል ማለት ነው። ስለዚህ ስንጠብስ ደግሞ እሳታችንን ትንሽ ጋል ሲል ነው የምናደርገው። ቀዝቃዛው ላይ የምናደርግ ከሆነ አሁንም እንዳልኳችሁ ዘይት ይጠጣብናል ማለት ነው። ስለዚህ ትንሽ ሞቅ ባለው ነው የምንጠብሰው ማለት ነው። ልክ ስናደርገው አያችሁ ትንሽ ሞቅ ብሏል። እሳቱም ደግሞ መጀመሪያ በጣም አግለ ነው። በጣም ዘይቱ ከጋለ ደግሞ ስንጠብሰው ያበላሽብናል ማለት ነው። ስለዚህ በእጃችን ጥብቅ አድርገን ይዘን ማንኪያችንን ዘይት እያስነካን ነው የምናደርገው ማለት ነው። ይሄው እንደምታዩት ማንኪያውን እያስነካው ከዛም ከእጄ ላይ ብድግ እያደረግኩኝ አነሳዋለሁ ማለት ነው። በእጃችን ጥብቅ እያደረግን ይዘን፣ በነገራችን ላይ የራሱ መስሪያ ያለው፣ የራሱ መስሪያ ካላችሁ በዛም መጠቀም ይቻላል። በጣም አሪፍ ነው የራሱ መስሪያ። እንደዚህ እንትን አያወጣም፣ ምልክት ምናምን አያወጣም በራሱ መስሪያ ስንሰራ። ይሄ በእጃችን ስለምናነሳው ማንኪያው ላይ ስለሚይዝ ትንሽ ጫፍጫፉ ላይ ያስታውቃል ማለት ነው። በየደቂቃው ማለት በየአንዳንድ ያደረግን ሰዓት ዘይት ማስነካት አለብን ማንካችንን ማለት ነው። ስለዚህ በዚህ መልኩ ጣል ጣል እያደረግን መጥበሻችን እስከሚሞላ ድረስ ማድረግ አለብን ማለት ነው ተመልካቾቼ። እንደምታዩት መጥበሻ የሞላ ማለት ነው ውድ ተመልካቾች። ስለዚህ ከዚህ በላይ መጨመር የለብንም፣ በጣም እንዳይጠጋጋና እንዳይያያዝብን ማለት ነው። ስለዚህ ቀስ አድርገን እናማስላለን ማለት ነው ውድ ተመልካቾቼ። እንደምታዩት እንደዚህ ነው የምናማስለው። ተላይ ተላይ ወደ ተላይ ስናሸው የበሰለው ይገለበጣል በራሱ ጊዜ ማለት ነው ውድ ተመልካቾቼ። እንደምታዩት በጣም ቆንጆ ነው። ሁላችሁም በየቤታችሁ ሞክሩት። ውድ ሀገሬ ልጆች በጣም ያምራል። በዚህ በአረብ ሀገር በጣም ተወዳጅ ምግብ ነው። በተለይ በሮመዳን ወቅት ከጋህዋ ከነሱ ቡና ጋር በጣም ነው የሚወዱት ማለት ነው ውድ ተመልካቾቼ። ይህ እንደምታዩት በዚህ መልኩ ቆንጆ አበሳሰል በስሎልኛል ማለት ነው ውድ ተመልካቾቼ። ያምራል። እንደምታዩት ከለሩም በጣም ያምራል። የተስተካከለ ሆኗል። በጣም አሪፍ ነው ውድ ተመልካቾቼ። ጊዜያችሁን ሰጥታችሁ ቁጭ ብላችሁ ስላያችሁ ከልብ ከልብ አድርጌ አመሰግናለሁ። ይኸው በዚህ መልኩ ቆንጆ ሆኖ በስሏል። ሽራ እንዴት እንደሚሰራ እርግጠኛ ነኝ ሁላችንም እናውቃለን። አንድ ብርጭቆ ስኳር፣ አንድ ብርጭቆ ውሃ አድርገን ውስጡ ጊርፋ በማድረግ ማብሰል ነው ማለት ነው። ሽራ እኩል በኩል ነው የሚደረገው። ስለዚህ ይሄ እንደዛ አድርጌ የሰራሁት ሽራ ነው። እንዳላስገባው ቪዲዮ እንዳይረዝምብ ብዬ ነው የተሰራውን ሽራ ሲሰራ ማለት ነው። ስለዚህ በዚህ መልኩ አንድ ላይ እናቀላቅላለን ከሽራው ጋር። እንደምታዩት በጣም ቆንጆ ነው። ሽራው ወፈር ማለት አለበት። ቀጭን ማድረግ የለብንም። ቀጭን ከሆነ ይጠጣውና ይሞትብን ሙትት ይላል ማለት ነው። ግን ሽራው ወፈር ያለ መሆን አለበት። ውድ ተመልካቾች እንዳያችሁት ቆንጆ ሆኗል። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።